አይደለም ነው የምትሉት እናንተ?
አይ እንደዛ አይደለም። ኢየሱስ ምንድን ነው ያለው? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ በድንጋይ ተወግሮ ይገደል ነበር አልሽ። ከዛ አልፎ ያደረገ ብቻ ሳይሆን ያየ የተመኘ አመነዘረ ብሎ ማመንዘር ማለት ዝሙት ማለት በማየትም በመመኘትም ማለት እኮ ገባኝ እኮ።
አዎ። ያው ለእኛ እኮ ነው ያንን ነገር እንዳናደርገው ያንን ነገር እንዳናደርገው መሰለኝ ኢየሱስ እንደዛ ያለው። እንደዛ ይገደል በሚለው ቢጸና ኖሮማ ያቺ ትዝ ካለክ ዮሐንስ 8 ላይ አመንዝራ የተገኘችዋን ሴት ይዞ እኮ ሲመጡ መግደል ይችሉ ነበር። ግን ምን አደረገ?
እሱ ውሸት ነው። እሱ ውሸት ነው እህቴ፣ እሱ ውሸት ነው። የለም እሱ እሱ አዎ።
ውሸት እንደሆነ መረጃ አለክ? እሺ አሳየኝ መረጃውን።
አሁን ለምሳሌ ከግዕዝና ከመጽሐፍ ቅዱስ
እኔ ግዕዝ አላውቅም።
መጽሐፍ ቅዱስ እኮ ልነግርሽ ነው፣ ግድ የለም። መጽሐፍ ቅዱስ በግዕዝና በአማርኛ ከመጻፉ በፊት በምን ነበረ?
በዕብራይስጥና በአርማይክ በሶስት እንትን ተጽፎ ነበር።
በግሪክ በምናምን ነበር አይደል?
አዎ።
እዛ ጋር የለም። ከየት መጣ?
ሳይ
ከየት መጣ?
አለመኖሩን በምን እርግጠኛ ነህ? አላሳየከኝም እኮ።
የለማ እኮ የለም።
እኮ ማለት ብታሳየኝ የለም ካልከኝ ማሳየት ማለት
እሱ የሚያሳይሽ ሊያሳይ እኔ አዎ ማሳየት የሚችል ሰው ካለ እዚህ ጋር ያሳይሻል። ማሳየት የሚችል ሰው አለ? እኔ አልችልም። እንደሌለ ግን እየነገርኩሽ ነው። ማንንም ሰው መጠየቅ ትችያለሽ።
By the way አንተ ቆይ፣ አይ እኔ ልጠይቅህ፣ ይሄንንም አንተ ብቻ አይደለም ሌላው እምነትም ይለዋል።
ገብቶሻል?
የለም ይሄ ምዕራፍ ስለ ሴቷ የሚናገር የለም ብለው ያወጡ ሌላ ሃይማኖቶች አሉ።
ማለት እነማን ለምሳሌ?
አሁን ለምሳሌ Jehovah Witness ኦች እሱ ምዕራፍ አውጥተውታል። የሴት
አውጥተውታል ማለት እኮ የለም የለም ማለት እንጂ እኮ እነሱ እኮ አይደለም ያወጡት። ታዲያ
ከመጀመሪያውም የለም ማለት ነው ሲተረጎም በመጣበት።
አልነበረም፣ የለም የተጨመረ ነገር ነው
እሺ ማለት በመረጃ ሲሆን ደስ ይላል።
እኮ።
እኔም እንዳምንክ አይቼው እርግጠኛ ለመሆን ማለት ነው።
ከኔ ከኔ ውጪ አሁን እኔ ቪዲዮ መክፈት አልችልም፣ አልከፍትምም። ራሱ የሚከፍቱ ሰዎች ካሉ ሀሳን አለ share አድርጉለት፣ ይከፍትላታል። ሰዎች ሲኖሩ ይከፍትሉሻል፣ ያሳዩሻል፣ ችግር የለውም። ከኔ ውጭ ደግሞ የሚሉ ሰዎች ከሰማሽ ነገሩ ትክክል ነው ማለት ነው። አሁን ምንድን ነው የምታደርጊው? የሚያውቁ ሰዎች መጠየቅ ነው። ገባሽ? እርግጠኛ ነኝ አንቺ አይምሮ ላይ እንትን ፖለቲካ ሰርተው እንደዚህ እኮ እንደዚህ ነው እንደዚህ ነው እንደዚህ ነው ብለው ፖለቲካ እንደሚሰሩ አውቃለሁ። አሁን እነ እንትናን ብጠይቂያቸው ማለት ነው። ገብቶሻል? ግን የለም። አሁን ልመለስና ወደ እንትኑ ልመለስ። ልፈጽም ነው የመጣሁት ብለው ሲል ምንድን ነው የፈጸመው ነው እኔ ጥያቄ።
ህጉም መሰለኝ ሊፈጽም ማለት ለማስታወስ ይመስለኛል።
እኮ ሲተገብር ነበር እኮ ሲተገብር ነበር። አሁን ለምሳሌ አመንዝራ ተወግራ ትገደል ሲባል ሲያደርግ ነበረ።
አዋ
ላደርግ ነው የመጣሁት ማለት ነው።
ማለት እሱ የምህረት አምላክ ነው። አዲስ ኪዳን እኮ የምህረት እንትን ነው ተብሎ ነው የሚታመነው አይደለ? ለዛም ይሆናል
የሚታመነውን አይደለም እሱንም የሚታመነው አሁን ለምሳሌ ሰው ስትጠይቀው ምንድን ነው የሚያደርገው መሰለሽ?
የምህረት ዘመን ነው የምንለው እኛ አዲስ ኪዳን
ስሚ፣ የምህረት ዘመን አይደለም። ምንድን ነው የምህረት ዘመን ማለት?
የምህረት ዘመን
የትኛው የምህረት ዘመን? የምህረት ዘመን አይደለም። ምንድን ነው የምህረት ማለት? ማለት ምን ማለት ነው የምህረት ዘመን?
በቃ አሁን ላይ ምህረት አንተስ እንዴት ግራ ታጋባኝና ምህረት ዘመን ነው ምህረት የሚደረግለት በይቅርታ የሚታለፍበት ማለት ነው።
ግራ መጋባት እኮ አይደለም። አሁን ምንድን እኔ እኮ እህቴ ምን መሰለሽ ረብቃዬ፣ እኔ አሁን ምንድን ነው የፈለኩት? አንድ ሰው ስትጠይቀው ግን እኮ እኔ እንደዚህ ብዬ ነው የማምነው ይልሻል። እንዴ አንተ የምታምነው አይደለም ንገረኝ እያልኩ ያለሁት እኔ መጽሐፉ ምን ይላል ነገሩስ እንዴት ነው ብዬ ስጠይቅ ግን እኮ እኔ የማምነው እንደዚህ ነው ይለኛል።
እኮ ልነግርህ እኮ ነው በይቅርታ የሚታለፍ
ማን ነው በይቅርታ ያለፈው?
ብዙ ሰዎች።
ማንም በይቅርታ አላለፈም እኮ። ኢየሱስ ክርስቶስ በጥፊ ሲያጨለው ለምንድን ነው የመታኝ ብለው አይደለም ሲጠይቅ የነበረው? ሂሳብ እየተወራረደ የነበረው ማንም በጥያቄ አላለፈም።
No አይደለም፣ ያለ ምክንያት ነው የመታውና ለመታኸኝ አለው።
እሱ ብቻ አይደለም እኮ በይቅርታ ማለፍ ነበረበት።
ጥፋት ኖሮበት ነው የመታው በሰዓቱ የመታው ሰውዬ
ዝም ብሎ እኮ በይቅርታ እንዴ የይቅርታ አርአያ የሆነ ሰው መጠየቅ አልነበረበትም።
እኮ ጥያቄ ነው እንጂፈረደበት። እሺ አሁን ለምሳሌ ጠየቀው ያለ ጥፋት ለምን መታኸኝ አለው፣ አለፈው። ከዛ በኋላ ለምን መታኸኝ ምናምን ብሎ እኮ እንትን አላለበትም።
እንደ እንደዛ ከሆነማ ታዲያ እዚህ ጋር እኮ ታዲያ አሁን ለምሳሌ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል አላለም አሁን ኢየሱስ?
ብሏል።
እንታ ታዲያ ማለት የቱ ጋር ነው ታዲያ የምህረት ዘመኑ ማለት? እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ አይደል?
አዎ።
ወንድሙም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል አለ። የአደባባይ ማለት ነው።
አዎ ልክ ነው ብሏል።
እና የትኛው ነው ታዲያ የምህረት ዘመን ብለሽ የምትይው? ብዙ ብዙ ነገር እኮ ነው እንደዚህ አይነት ነገር የሚወጣው፣ በጣም ብዙ ነው።
ማለት ተጠይቆ ማንም ስለማያውቅ ማለት ነው።
እም?
ተጠይቆ ያውቃሉ በዛን ዘመን እንደዚህ አርግታችኋል ተብሎ ማለት ነው። አሁን ያችኛዋን ጥቅስ የለም አልከኝ እንጂ ያችን አለ እኔ ምሳሌ የምትሆነው ማለት ነው።
ማን
ዮሐንስ 8 ላይ ያለችው።
የለችም እኮ ታዲያ። እሱ እኮ አሁን እኮ ምን መሰለሽ እህቴ፣ የሰዎች አይምሮ ላይ ፖለቲካ ሲሰራ ምን ተደረገ መሰለሽ? የሌለ እንትን መጣችና እንግዲህ ንጹህ ነው የሆነ ሰው ይውገራት አለ ምናምን ምናምን ተባለ። የለም የለም እንደዛ የሚል የለም ተብለሽ ስትባይ ሂደሽ ፈልጊውና እንደ የለ እ?
ላሳያት ላሳያት ችግር የለም ላሳያት።
አሳያት። እሺ thank you፣ አሳያት አሳያት።
በትልቁ አድርገው።
Okay።
ላይታያችሁ ይችላል። ልዝጋው እንጂ። Okay ይታያችኋል። I have no idea፣ ግን የሚታያችሁ ከሆነ እንድታዩ ለራስሽ ማለት ነው። ይሄ Codex Sinaiticus የሚባለው ከመጽሐፍ ቅዱስ የመጀመሪያዎቹ ከሚባሉት በአራተኛ ክፍለ ዘመን የነበረው እደ ክታብ ነው። Codex Sinaiticus ይሄ ማለት ነው። የሚታያችሁ ከሆነ ይሄ እደ ክታብ ላይ ዮሐንስ አንደኛ ዮሐንስ ስንት chapter ነው ያለው መሰለሽ? ይኸው አምስት chapter ላይ ነው የሚያውቀው። ከዛ ውጭ ያሉት በሙሉ ጭማሪ ናቸው። የመጀመሪያዎቹ እደ ክታቦች ላይ አታገኛቸውም። እነዚህ የሉ፣ በኋላ የመጣ ጭማሪ ነው። ይሄ ብቻ አይደለም የተጨመረው። የኢየሱስ ክርስቶስ እንትን ይሄ በውሃ ላይ ተንሳፎ የአብ ወመንፈስ ቅዱስ የሚል ለ1000 ዓመት ቤተክርስቲያን መጽሐፍ ቅዱስ ላይ አድርጋ ስትጠቀምበት የነበረው፣ መጽሐፍ ቅዱስ አድርጋ ስትጠቀምበት የነበረው አውጥቶታል። የለም ብለው መጽሐፍ ቤተክርስቲያን አምና አውጥተዋለች። ከ1000 ዓመት በኋላ የተጨመረ ነው ብላ ማለት ነው።
ይሄ ወንጌል ነው ወይስ መልእክት ነው?
ሂዱና
አሁን እያሳየከኝ ያለከው?
ዮሐንስ ወንጌል ነው። እንደዚህ ብሎ ስለሚያስቀምጡት ነው። እሺ እንደዚህ በአንድ በሶስት እየከፋፈሉ ስለሚያስቀምጡት ነው። እዚህ ጋር የሚታይሽ ከሆነ አይሽ አንድ ሁለት ሶስት እያሉ ስለሚያስቀምጡት ነው። የዮሐንስ ወንጌል እንደብቻው አንድ ሁለት ሶስት እያሉ ያስቀምጡታል። አንደኛ ጆን፣ ሁለተኛ ጆን፣ ሶስተኛ ጆን። እነዚህ ላይ የለም። የመጀመሪያዎቹ እደ ክታቦች ላይ ማለት ነው። አራተኛ century ላይ የነበረ የለም፣ ጭማሪ ነው። ከመጽሐፍ ቅዱስ ከራሱ ላሳይሽ፣
ከመጽሐፍ ቅዱስ
ከራሱ ጭማሪ እንደሆነ ላሳይሽ።
እሺ።
አንድ ጠብቁኝ፣ አንድ ባቢስ ከዛው ቀጥሎ አንድ ጊዜ።
እሺ ርብቃዬ።
ወይ።
መጽሐፍ ቅዱስ ውስጥ ዓይንህን ብታሰናክልህ ዓይንህን መንቅረህ ጣላት የሚል አለ አይደል?
እሱ ምሳሌያዊ ነው አለ። ምሳሌያዊ አነጋገር አለ።
ኧረ ምሳሌያዊ አትበኝ። አሁን ለምን መሰለሽ እሱን ማመጣልሽ ምሳሌያዊ ችግር ትርጉሙ
አይ መጽሐፍ ቅዱስ በሁለት በምሳሌም የተጻፈበት ቦታ አለ።
ገባኝ እኮ። አይ የምህረት ዘመን ነው ላልሽው ነው።
ታሪክም የተጻፈ
ዓይኑን ለምን አላወጣም ብዬ አልጠይቅሽም። እሱ እንደዛ ማለት አይደለም። የምህረት ዘመን ነው እኮ፣ የምህረት ዘመን ነው ብለሽ ስላልሽኝ እኮ ነው።
ምሳሌያዊ ነው እኮ የምህረት ዘመን ነው።
አስታርቂው እኮ አስታርቂው አስታርቂው።
እንዴት አስታርቂ ስትለኝ?
እሺ ትንሽ ላንብብልሽና አስታርቂው። የዛኔ ዘመን የነበረ እንትን ትንሽ እንደዚህ ጋር እንትን ላንብብልሽ ትንሽ። እሺ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝረዋል። ቀኝ ዓይንህም ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህን በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ ከገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ሚስቱን የሚፈታት ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል አለ። አሁን ሴት ልጅ ባሏን ቢፈታት ሌላ ሰው መጥቶ ማግባት የለበትም ማለት ነው። ቢያገባት አመንዝራ ይባላል ማለት ነው። አመነዘረ ይባላል።
አዎ ቃሉ እንደሚለው
ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎች ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌም አይሆንም የታላቁ ንጉሥ ከተማ ናትና ምናምን እያለ ይቀጥላል።
አይደል?
አዎ ይቀጥል።
ይሄ ዘመን ነው።
ግን እኮ
አይንን መንቅረህ አውጣ።
ያው አይን ነው ሰው ልጅን ወደ ሲኦል የሚወስደው አይደለ እንዴ? ማለት ስታይ ትመኛለህ ያንን ነገር፣ ያንን ከምታረግ ነው እኮ ሁሉም ነገር አሁን ያየ የሚለው። ቆይ አንዴ።
እኔ ልዘርዘርልሽ፣ ኢትዮጵያ ውስጥ ነው ያለችው። አለሽ?
ኢትዮጵያ ውስጥ ነኝ አለው ማለት አይን ነው ሰው ልጅን ወደ ሁሉ የሚወስደው አይደለ?
ቀጥይ። እሺ።
ያው ለምሳሌ ነው፣ አይን ከሚወስድ አይንን ብታጠፋ ይሻላል ወደ ሲኦል ከሚወስድ እንጂ አጥፋ እያለው አይደለም። ያው መጨረሻው የሚያመጣው መዘዝ
እንዴ አጥፋማ እያለ ነው። ተይ እንጂ።
እኮ ቃል በቃል አድርገው እያለክ ሳይሆን
ሰላም ናችሁ? በመሀል ልግባና ይቅርታ አድርጉልኝ።
ትጨርስ፣ እሷ ትጨርስ፣ አንዴ ትጨርስ፣ አንዴ ትጨርስ።
በመሀል ልግባና
በእናትህ ታወራለህ።
እሺ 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 ትጨርስ።
እሺ ቀጥይ።
እሺ አታድርገው ነው የሚለው፣ ማለት ማድረግ እንደሌለበት ነው እኮ የሚገልጸው። ያው የሁሉም መሰረተኛው አካል አለች ስላለ በአይናችን ከምናይ የሚመጣውን መዘዝ ስላስቀደመ ባናይ ይሻላል የሚለውን ነገር ለማስተላለፍ ይመስለኛል እዚህ ጋር የተናገረው።
እሱን አይደለም። አሁን ምንድን ነው መሰለሽ እኮ ባናይ ይሻላል ብሎ ያለው አለማየት በምንድን ነው የገለጠው? አይንን በማጥፋት ነው የገለጸው። ለምን መሰለሽ? ቀኝ አይንህ ብታሰናክልህ አውጥተህ ከአንተ ጣላት አለ። ሙሉ ሰውነትህ ከገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና አለ። ገብቶሻል?
አዋ ሙሉ ሙሉ ገሃነም ከሚገባ
አንተ ኃጢአት ሰርተህ እኮ ኃጢአት ሰርተህ እኮ ኃጢአት ሰርተህ አይደለም፣ ኃጢአት ሰርተህ ገብቶሻል?
አትይ እኮ ነው የሚለው።
ኃጢአት ሰርተህ ሲኦልን ከምትገባ ኃጢአትን የምትሰራበትን እንድትሰራ ምክንያት የሆነውን ዓይንህን አውጥተህ ጣል እያለ ነው።
ጣል ሲልክ አንተ አውጥተህ ትጥላለህ
እኮ ጥያቄ ነው። እሱማ ጥያቄ ነው። እኔ ምን ብዬ ነው አውጥቼ የምጥለው?
እኮ ምሳሌ ነው ይሄ፣ ምሳሌ አነጋገር ነው።
ምሳሌ አይደለም፣ ምሳሌ አይደለም፣ አይደለም።
እንዴ እንዴት
አሁንም መሰለሽ ረዴቲ ርብቃዬ ምን መሰለሽ ያደግንበት የተባልነውን ተረት ተረት ከሆነ የምንከተለው ልክ ነች፣ ምሳሌ ነው።
ምሳሌ ነው ሲጀመር።
እዚህ ጋር ግን በአማርኛ ነው ቁልጭ ተደርጎ የተጻፈው። ገብቶሻል? ወረድ ብሎ ምን አለ? እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል አለ። አሁን የተፈቱ ሴቶች ማግባት የለባቸውም
ያለ ምክንያት
እ?
እንዴት የተፈቱ ሴቶች ስትል?
የተፈቱ ሴቶች አሉ አይደል? ትዳር የሌላቸው
እኮ ምክንያታቸው ምንድን ነው? የተፈቱበት ምክንያት ምንድን ነው?
እኮ በፈለገ ምክንያት ይፋቱና ተበድለው እኮ አየየይ ኧረ ርብቃ ተይ ተይ ተይ።
እዚህ ጋር እኮ ትዳር ከባድ ነገር እንደሆነ ነው እኮ ሊያስተምረን የፈለገው።
በፈለገ ምክንያት ከባሏ ጋር ተፋታች ሴት ገብቶሻል?
እንዴ
ባሏ የፈለገውን እያደረገ ነው
እኮ ትዳር አንተ አሁን ቀላል ነው ትላለህ። ትዳር ዝም ብለህ አግብተህ የምትፈታው ነገር ነው?
እንዴ እኮ ፈታት እኮ እንበል አመፀኛ ስለሆነ ባሏ ወንዱ
ቅዱስ ነው ማለት ትዳር ቅዱስ እንደሆነ ነው እኮ መጽሐፍ ቅዱስ የሚናገረው
እሱን አይደለም ያ የፈታትን ሰው አመፀኛ ስለሆነ ፈታት እኮ እዚህ ጋር የሚያወራው እኔ እሱን አይደለም የምልሽ።
ነው እንጂ ቅዱስ ስለሆነ እኮ ነው። ከፈታች ሌላ ወንድ ካገባች እንዳመነዘረች ነው የሚቆጠረው። ምክንያቱም ከአንድ በላይ ጋብቻ እንደማይቻል መጽሐፍ ቅዱሳችን ያስተምረናል። ከአንድ በላይ የሆነ ጋብቻ ዝሙት እንደሆነ ነው ይነግረን ይፈልጋል።
አይልም፣ እሱን አይልም አይልም አይልም። እሱ መጽሐፍ ቅዱስ እንደውም ሁለት ማግባት እንደሚቻል ነው የሚናገረው።
ለዛ ነው እኮ ዝሙት ያለው።
አይል አላለም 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 እኮ ታዲያ እንደዚህ እዚህ ጋር ምን እኔ የማነበውን አዳምጪ።
ከአንድ በላይ ያገባ ዝሙት ነው ሲጀመር። ሊል የፈለገው አንተ አሁን text ኡን ተረዳው እንጂ እንደዛ ነው ሊል የፈለገው።
እንዴ ሊል የፈለገው እንደዛ አይባልማ።
ምክንያቱም ሴትና ወንድ ከአንድ ሴትና ከአንድ ወንድ ውጪ አሁን ለምሳሌ አሁን አንተ ባለ ትዳር ነው።
እኛ እንደፈለግነው ነው እንዴ የምንተረጉመው? አይደለሁም።
ለዛ ነው ያልተረዳው። ባለ ትዳር ብትሆን ኖሮ ሀሳቡን ትረዳው ነበር።
አይደለም። ተይ ተይ፣ በእናትሽ እሱን ተይ። አንቺ
ተው አለም በጭፍን ትመለከታለህ።
እንዴ በጭፍን እኮ አይደለም። አንቺ ከትዳርሽ ብትፋቺ እኔ አንቺን እኔን ማግባት አትችይም፣ እኔ አንቺን ማግባት አልችልም።
በጭፍን ነው እንጂ እየተመለከትክ ያለከው አሁን ነው። ዝሙት ነው። አዎ ነው፣ ለእኔ ትክክል ነው። መጽሐፍ ቅዱሱ ዝሙት ነው።
እዩ በቃ እሺ፣ አንዴ ቁጭ በይ እሺ፣ አንዴ አዳምጪ እሺ፣ አንዴ አዳምጪ በእናትሽ።
ከባሌ ውጪ ሄጄ ባሌ ፈታ
እኔ የራሳችሁን አትናገሩ። እኔ በጣም ነው የምናደደው። መጽሐፍ ቅዱስ እየተነበበ የራሳችሁን የራስሽ ነው መጽሐፉ አላለም እንዴ?
ለምንድን ነው የራሳችን የምናገረው? ለምን ትናደዳለህ?
መጽሐፉን ያላለውን ትያለሽ እንዴ?
ጋብቻ
ነውር እኮ ነው።
እንዴት መጽሐፉ ጋብቻ ቅዱስ እንደሆነ አልተናገረም?
እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል አለ። ይሄ ሌላ ነገር ነው። የፈታት እሺ፣ ፈታት ያለ ዝሙት ምክንያት በዝሙት ምክንያት
አዋ ስዘሙት ካልያዘ ለምሳሌ ንገርህ፣ ስዘሙት ካልያዛት አሁን ለምሳሌ አሁን ብዙ ነው ትዳርን ሊያፋታ የሚችለው ምክንያት አይደለ? ከዛ ሁሉ በሰላም ያ ትዳር በሰላም ስዘሙት ከፈታት፣ አዎ ካለ ዝሙት እኮ ነው።
ያለ ዝሙት አዳምጪ፣ ወንዱ አመፀኛ ነው እንበል፣ በዝሙትም ያለ ዝሙትም ፈታት እንበል፣ ሴትየዋ ተበድላለች አይደል? ሌላ መጥቶ ቢያገባት ያ ያገባት ሰው አመንዝረዋል እየተባለ ነው። ለምን?
አዋ ምክንያቱም ምን አስቀመጠ ልስታነበው ከዝሙት ያለ ዝሙት አለ።
እኮ ለምን?
ዝሙት ሰርታ ከሆነ የፈታት እሱ ሀቅ አለው። ዝሙት ሳትሰራ ከሆነ ፈቶ ብቻዋን ካስቀራት ያችን ሴት ምንድን ነው የሚያደርጋት? አመንዝራ ነው የሚያደርጋት ማለት ነው። ከሌላ ወንድ ጋር ትተኛለች ማለት ነው።
ማነው አመንዝራ የሚያደርጋት?
ባልየው።
ሴት ልጅ አልኩሽ እኮ፣ ሴት ልጅ በፈለገ ተፋታች እያልኩ ነው። እኔ አማርኛ ይገባቸው እነዚህ ሰዎች።
በፈታች በፈለገ እኮ አይደለም የሚለው መጽሐፍ ቅዱስ። ስለ ዝሙት ነው እዚህ ጋር እያወራ ያለው።
አረ በፈለገ ነው የሚለው።
እሺ ቆይ ጥቅሱን ትነግረኛለህ?
እየነገርኩሽ እኮ ነው፣ እያነበብኩት እኮ ነው።
እኮ ምን ስንተኛው ምዕራፍ ላይ ነው?
ታዲያ የማነበውን አታዳምጭም እንዴ?
እኮ ስጠኝ አብረን እናንብበው። እኔም አንብቤው እንድረዳው አይሻልም?
ያለ ዝሙት እሺ፣ ያለ ዝሙት እሺ፣ አዳምጭ፣ እየነገርኩሽ እኮ ነው።
እኮ እኔም እንድረዳው ጥቅሱን ንገረኝ።
ላንብብና አዳምጭ።
እሺ No፣ ጥቅሱን ንገረኝ፣ እኔም ላንብበው።
ያለ ዝሙት ምክንያት ጋዴ ቀጥል ማሄር። እነዚህ ሰዎች በቂጣቸው ነው እንትን የሚያደርጉት። እኔ ከባድ
አይ እንደዚህ አትሳደብ፣ ንገር።
አንዴ
አንተ
አልተሳደብኩም።
ይሄንን ላሳይሽ፣
ሙስሊም ነህ ግን?
እኔ 665 ነኝ።
ይሄንን ላሰማሽ ባቢ፣ አንዴ ይሄንን ላሳያችሁ።
አይደለም እነሱም ቢሆን ስነ ስርዓት አላቸው። ሌላ ትርፍ ወሬ ምን አስፈለገ?
ማን ታውቂያለሽ?
ጥቅሱን ንገረኝ ነው ያልኩህ እኮ።
ስለ 665 ታውቂያለሽ?
ጥቅሱን ንገረኝ ነው እኮ የምልህ።
እያነበብኩት እኮ ላንብብልሽ ብዬ ስልሽ ከቅድም እኮ ሳነብብ ነው።
እኮ ጥቅሱን ንገረኝ፣ እኔም አውጥቼ ልከታተልክ እኮ ነው ያልኩህ። ጥቅሱን ንገረኝና አንተም ስታነበው እኔም እያየሁት ልረዳ። እውነት ከሆንክ እውነት ነው እልሃለሁ።
ማቴዎስ 5:32 ላይ ያለሽ።
እሺ።
ቀጥል።
ምን ላሳያት ይሄ ነው። ይሄ የመጽሐፍ ቅዱስ የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የመጀመሪያው እትም ነው። ዮሐንስና መዝሙር አንድ ላይ የታተመበት ማለት ነው ይሄ መጽሐፍ። ከዛ ምን ይላል መሰለኝ?
እኔ እኮ ፕሮቴስታንት ነኝ፣ ኦርቶዶክስ አይደለሁም።
አረ መጽሐፍ ነው፣ የመጽሐፍ ቅዱስ ነው፣ የመጀመሪያው እትም ነው እንዴ።
እኮ እኔ በ66ቱ ነው የማምነው።
እኮ ይሄ ማቴዎስና መዝሙር ዳዊት በአንድ ላይ የታተመው የመጀመሪያው ወደ አማርኛ የተቀዳው ቅጂ ነው።
ልዩነት የለውም፣ ችግር የለውም። ያንብብልሽ።
ኧረ አንዴ እዚህ ጋር ምን ይላል?
እሺ አንብበው።
በዕብራይስጡ የለም ጭማሪ ነው። ይኸው የግርጌው ማስታወሻ ላይ ማለት
እኮ ማለት አስበው እንየው በደንብ።
ይኸው እያሳየሽ እኮ ነው። ምን ላሳይሽ ከዚህ በላይ ማለት
እኮ ምኑን ነው የለም ያለው? ዮሐንስ ወንጌል ነው መዝሙር እኮ ነው እዚህ ጋር የሚለው።
አይደለም። የዮሐንስ ወንጌል ነው አሳየንሽ እኮ Codex Sinaiticus ላይ። እዚህ ጋር ደግሞ ይኸው ሌላ ጽሁፍ እንኳን ተጠቅሶ ከቁጥር 8 ጀምሮ እስከ ቁጥር 10 እስከ 9 ድረስ የለም እያለ ነው። ያ ነገር የለም ጭማሪ ነው። ይሄንን ጨምረ ነው እያለ ነው። መዝሙረ ዳዊት ላይ ለራሱ ማለት ነው።
ምንድን ነው የሌለው friend?
አንድ ተረጋጋ
ካልነበርክ ዝም በል። ስለምን እየተወራ እንደሆነ እሷ ታውቃለች። እሷ ጋር ስናወራ ስለነበር።
መጽሐፍ ቅዱስ ግማሽ በግማሽ የለም ነው የሚሉት አሉ።
እና ይሄንን ላሳይ ብዬ ነው። Okay፣
ሌላው ግማሹ የተጨመረ ነው።
ግማሹ ማን አለሽ እንዴ?
እንዴ የተቆረጠ አሁን ዮሐንስ
የጤና ችግር አለባቸው እና ስለ የትኛው ጥቅስ እናወራ ነበረ?
ያንተ ተረጋጋ እንጂ ምን ሆነህ ነው?
ግማሹና ኧረ ዝም ብለሽ ምኞት አትናገሪ።
እየነገርኩህ እኮ ነው። ጠየቃ
እኔ ችግር አለባቸው እነዚህ ሰዎች። ግማሹ ማለት እኮ ሌላ ነገር እኮ ነው። ሌላ አማርኛ እኮ ነው እያወራሽ ያለሽ።
አይ አማርኛን ለማጣመም አማርኛን እንትን ለማለት ካልፈለግ የለም ነው ያልከኝ አይደል?
ማጣመም አይደለም። መጽሐፍ ቅዱስ ግማሹ የለም አሉ እያልሽ ነው። ግማሹ ነው ያልነው ታዲያ።
እኮ ጥቅሱ ነው። ምረ መቼ አስጨረስከኝ? አማርኛዬን ለምን ገባክ መካከል?
እና አንድ ጥቅስ ነው እንዲ ያለው መጽሐፍ ቅዱስ ግማሹ?
እኮ ዮሐንስ ወንጌልን አስረዳኝ። እስከ 5 ነው አልከኝ። ከ5 በኋላ የለም ጭማሪ ነው አልክ። መዝሙረ ዳዊትን መጠቅ አሳየከኝ። ከዛ በታች ያለው የለም። አሁን ላይ ያለው መጽሐፍ ቅዱስ ላይ ተጨማሪ ነው
እንደ ሌላ ላሳይሽ።
ቆይ ቆይ ከዛ አንዴ ቆይ፣ ከዛ በታች ያለው አላልንም፣ ግን ደግሞ መጽሐፍ ቅዱስ ራሱ እኮ መጽሐፍ ቅዱስ እንደተበረዘና እንደጠፋ ይናገራል ራሱ መጽሐፍ ቅዱስ።
እያላችሁ አይደል ያላችሁት?
ፎዚ ክፈችላት አንዴ በትልቁ አንዴ ፎዚ አንዴ፣ ኧረ በእናትህ መሀል ላይ አትግባ።
እሺ አሳየን፣ እሺ አሳየን friend እንደተበረዘም።
አንዴ ተረጋጋ፣ መሀል ላይ አትግባ። ፎዚ መክፈት የምትችይ ከሆነ
በዛ ላይ ደግሞ ይኸውላችሁ እዚህ ጋር ልንማማር ስለሆነ የመጣ ነው።
እኮ ልትማማር ከመጣ አንዴ ቆይ አድ
በትህትና እየተገላለጽን የእናንተንም የእኛንም እየተገላለጽን ብንሄድ
በመሀል አትግባ
አድ
አሪፍ ነው።
ኤዲ አድ ችግሩ ምንድን ነው?
እየተማማርንበት እንሂድ። አዎ አይ ጭቅጭቅ እንዳይሆን ብዬ ነው friend።
እሷ እያወራች ስለሆነ ጭቅጭቅ የምታደርገው እኮ ታዲያ አንተ እኮ ነው በመሀል እየገባ እንዴ።
Okay
ጭቅጭቅ የምታደርገው አንተ ነህ።
ኧረ አይደለም። አሁንም ይኸው እየተቆጣኝ ነው። እንማማርበት። እሺ sorry ከተጨቃጨቅን።
እኮ እንድንማማር በመሀል አትግባ።
አዳምጥ።
ሰው ሲያወራ በመሀል ስትገባ አንተ ጭቅጭቅ ይሆናል እንዴ።
እሺ
እኔ ግን ትውልዱ ቀንጭረዋል። ትውልዱ በጣም እንትን እየሆነ ነው። እኔ ምን እንደተፈጠረ አላውቅም። በእውነት ምን አይነት ምግብ በልተን ነው ያደግነው እኛ? ችግር አለብን።
ፎዚ መክፈት ትቻለሽ አትችይም ወይ? ዝም ብዬ ባቢ ጥቅሱን ልንገራችሁ። ኤርሚያስ 8:8 ላይ እንደዚህ ብሎ ይወቅሳቸዋል። እናንተስ ጥበበኞች ነን የእግዚአብሔር ሕግ።
ማሄር እኔ እችላለሁኝ ከመጽሐፍ ቅዱስ ከሆነ።
አዎ ክፈትልን። እሺ።
እሺ፣ አንድ ጊዜ።
እሺ።
ከዛ በኋላ እኔ እሄዳለሁ። ይቅርታ።
ማሂር እንዳትሄድ፣ እኔ እጠይቅሃለሁ። ጥያቄ አለኝ። ማሂር።
ማን ላይ ነው?
ኤርሚያስ 8 ክፈትልኝ። ምዕራፍ 8 ትንቢተ ኤርሚያስ።
እሺ።
ማሂር ጥያቄ አለኝ እንዳትሄድ።
አንዴ ቆይ፣ ዒሳ አብርሃም ነህ? አንዴ ተረጋጋ።
አንድ ጊዜ እሺ።
እኔ የደነገጥኩት ልጁ ኢየሱስ አልሞተም ሲል ነው። በጣም ክው ያልኩት በጣም ደንግጬ።
ኧረ እባክህ፣ ኧረ እባክህ።
ወይ ሀሰኑ መክፈት ይችላል። ሀሰኑ መክፈት ትችላለህ? አኺ።
ጥያቄ አለኝ።
እሺ፣ ሀሰኑ ካለ እሱ ይክፈትሽ።
ሀሰኑ መክፈት ትችላለህ? አኺ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ መኪና እየነዳሁ ነው ያለው።
Okay በቃ ምንድነው ኤርሚያስ 8:8 እንደዚህ ብሎ ያስቀምጣል።
በንባብ አንብብላቸው፣ በንባብ አንብበው። ዋሽታቸዋል የሚሉ ካሉ ይከፈትላቸዋል። መኪና አቁመን ቢሆን እንከፍታለን። አብሽር፣ በንባብ አንብብላቸው።
ኤርሚያስ
ኤርሚያስ ስንት ነው?
ምዕራፍ 8 ከቁጥር 8 እንደዚህ ይላል፣ እናንተስ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብርዕ ሐሰተኛ ነውና በሐሰትም አድርገዋል ይላል። እንቀጥላችሁ እዛው ኤርሚያስ 23:36 ላይ ደግሞ እንደዚህ ብሎ ይወነጅላቸዋል ሰዎቹን ባቢ፣ ለሰው ሁሉ ቃል ሸክም ይሆንበታልና የእግዚአብሔር ሸክም ይሆንበታልና የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊት ጌታ የአምላካችን የእግዚአብሔር የሕያውን አምላክ ቃል ለውጣችኋልና።
ሰሃሊ ነው።
ይታያል።
አዎ፣ የጸሐፊዎች ሐሰተኛ ብርዕ ሐሰተኛ ቁጥር ስንት ላይ ነው ያለው? አኺ?
ቁጥር 8 ላይ ኤርሚያስ የጸሐፊዎችን ሐሰተኛ ብርዕ ሐሰት እያስተናገደ የሚለው አይደለ?
አንዴ ቆይ እኔ ልክፈትልህ፣ በትልቁ አድርገኝ። እኔ እኮ ልወጣ ስለሆነ ተቸግሬ ነው። በትልቁ አድርገኝ ባቢ አንዴ።
እሺ።
ኤርሚያስ ምዕራፍ 8 ምዕራፍ 23 ከቁጥር 36 ላይ እንደዚህ ይላል። ይታያችሁ ከሆነ ለሰው ሁሉ ቃል ሸክም ይሆንበታልና የእግዚአብሔር ሸክም ይሆንበታልና የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊትን ጌታ የአምላካችንን የእግዚአብሔርን የሕያውን አምላክ ቃል ለውጣችኋልና። ለውጣችኋል። የማንን ቃል? የአምላክ ቃል። እንቀጥላችሁ ምዕራፍ 8 ላይ ላድርግላችሁ። ምዕራፍ 8 ቁጥር 8 ላይ እናንተስ ይታያችኋል፣ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብርዕ physical ነው፣ physical ነው። እሺ፣ የጸሐፊ ብርዕ ሐሰተኛ ነውና በሐሰትም አድርጓል አለ። መጽሐፈ ዕዝራ ሳቱኤል ምዕራፍ 2 ከቁጥር 23 ላይ የአምላካችን የእግዚአብሔር ኦሪት ጠፍታለች ይላል። ቃል በቃል ጠፍታለች። በቃ አለቀ። እዚህ ጋር ራሱ መጽሐፋችሁ ይመሰክራል። በቃ አለቀ፣ ጨረስን።
እስኪ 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 እስኪ።
ምኑን ላሳየህ?
ጠፍታለች የምትለዋ ብቻ።
ምዕራፍ 80 ይሄ የመበረዙን ነው የሚያሳየው። ይሄ እንደበረዙት ነው። 81 አሐዱ ያለው አለ፣ ሐሰኑ አለ ባለ
አለኛ አለኛ ሀቢቢ።
እዚህ ጋር ክፈትልኝ አንዴ እዝራ ሳቱኤል እዚህ ጋር ምን ያሳያል መሰለህ ባቢ? እዚህ ጋር ምን ያሳያል መሰለህ? እዝራ ሳቱኤል ምዕራፍ 2 ከቁጥር 23 እዚህ ጋር ምን አሳየ መሰለህ? አዎ፣ ምዕራፍ 2 ቁጥር 23 እዚህ ጋር ምን አሳየ መሰለህ? ሲጽፉ እንደበረዙትና እንደለወጡት አስቀመጠ። ቃሉን እንደለወጡት የእግዚአብሔርን ሕግ ከእኛ ጋር ነው እንዴት ትላላችሁ? የጸሐፊ ብዕር physically ብዕሮች ሐሰተኛ ነውና ሐሰተኛ ነው በሐሰትም አድርጓል አለ።
ሐሰተኛ ነው።
የእግዚአብሔርን ቃል በሐሰት አድርጋችኋል አለ። ከዛ በኋላ ከፍ ብሎ ይሄ ምዕራፍ 8 ላይ ነው። ቁጥር 23 ምዕራፍ 23 ላይ ደግሞ ምን አላቸው? እነዚህን ሰዎች ሲናገር እነዚህን ሰዎች 36 ላይ ያው ለሰው ሁሉ ቃል ሸክም ይሆንበታል፣ የእግዚአብሔርም ሸክም ይሆንበታል። የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። ምን ይላል እዚህ ጋር ባቢ? የሰራዊትን ጌታ የአምላካችንን የእግዚአብሔር ያህዌ አምላክ ቃል ምን አለ?
የሰራዊት ጌታ አምላካችን የእግዚአብሔር ለውጣቸዋልና።
ለውጣችኋልና። ከዛ በኋላ እነዚህ የለወጡ ሰዎች ምን አደረጉ? አንዴ ዒሳ፣ አንዴ ሐሰን የክፈትልኝ እዛ ሰዓት የለም።
ማሂር ገጣጥሞ እኮ ነው እያወሩት ያሉት፣ አይገናኙም ጭራሽ።
እሺ ቆይ አይገናኝም፣ በኋላ ታሳየናለህ። ይሄ የጠፋውን እዚህ ጋር ጠፍቷል የተባለውን ታመጣዋለህ። ሐሰን ክፈትልኝ። አዎ እዛ ሰዓት እኔ ግን የልዑል መንገድ እጠይቅ ዘንድ ከዛ እስራኤል ለአሕዛብ የወደደውም ሕዝብን ሁሉ ኃጢአተኛ ሕዝብ ተሰጥቷል። የአባቶችንም ኦሪት ጠፍታለችና በውስጧም የተጻፈው ቃል ኪዳን የለም። Thank you ጨርሰናል። እዚህ ጋር
ስለ ዘመኑ ፍጻሜ ነው የሚያወራው። አይገናኝም።
ኦሪት ጠፍታለችና ይላል።
ጠቅሰው
አለቀ። እዚህ ጋር ባቢ ቻው፣ እኔ ልውረድ።
ኧረ ቆይ ቆይ ጥያቄ አለኝ እንዲያወሩ።
እሺ ትጠይቃለህ።
ማሂር አንድ የእሳቸውን ነው መጠየቅ የምፈልገው።
ሌላ ይመልስልሃል፣ ችግር የለውም።
ግዕዝ ጎበዝ ስለሆኑ።
ሌላ ይመልስልሃል።
አይ እሳቸውን አንዴ ልጠይቃቸው።
እም? ሌላ ይመልስልሃል።
እሳቸውን አንዴ ልጠይቃቸው።
ችግር የለውም። ሌላ ይመልስልሃል። እሱ የስራ ሰዓቱ ስለደረሰ መሰለኝ እኮ የስራ ሰዓቱ ደረሰ እኮ እሱ።
አይ ጎበዝ ናቸው
ምን እናድርግ
ስራ ልገባ ስለሆነ ነው ባቢ።
ደግሞ እዛን ከፍለው
ጥያቄ ካለው መቀጠል ይችላል። መጽሐፈ ባቢ ምዕራፍ 10 ከቁጥር 30 ላይ እኔና ማሂር እና ሐሰን አንድ ናቸው ይላል። ቀጥሉ በዛ።
አይ ግዕዝ ጎበዝ ስለሆኑ ነው እርስዎን ለመጠየቅ ነበር። እሺ ችግር የለም።
አለ አለ አለ፣ ችግር የለውም። ሰው አለ፣ ነፍ ሰው አለ። ግድ የለም ግድ የለም።
አይ እሳቸው ግዕዝ ጎበዝ ስለሆኑ።
ግን
ግዕዝ ከፈለገ ደግሞ አቡኪን እንጠራለታለን ወይ አህመዱን እንጠራለታለን፣ የፈለገውን እንጠራለታለን። ችግር የለም።
አይ እኔ እርስዎን ነው የፈለግኩት፣ እርስዎን ነው።
አረ አማርጠህ ችግር የለም አለ ቡፌ አለ። ቀጥል ቀጥል።
በቃ እኔ ግዕዝ እችላለሁ። ችግር የግዕዙን እኔ እወክላለሁ። እኔ እንትን አደርጋለሁ። እኔ ዘጋዋለሁ የግዕዝ እኔ ዘጋዋለሁ የግዕዙ።
እሺ ልጠይቃቸው።
ትጠይቃለህ እኮ ያኔ ትጠይቃለህ እኮ
ከዚሁ ርዕስ ጋር ያለ እኮ ነው።
እኮ ትጠይቃለህ እኮ ትጠይቃለህ። ሀያት አለሽ?
አዎ አለሁ ባቢ፣ ቀጥሉ። ትንሽ ቆይቼ አወራለሁ።
እሺ እናቴ ዋ ድምፅሽ ራሱ ደስ ሲል ይታባት ያስረሳል። በመሀል በመሀል አንቺ ብታወሪ በተሻለ ነበር፣ አንጨቃጭቅም ነበረ ሁላ። አብርሃም አንተ ከምታወራ እንትን አለ ዩናይትድ ስላለ እሱ ቢያወራ መልካም ነው። ገብቶሃል? ከቅድም እኛ ጋር ስለነበረው ማለት ነው።
እሺ ጠይቄ አንዴ ልውረድ።
ጠይቀህማ ለምን ትወርዳለህ? ትጠይቅማ ሰው ይመልስልሃል። መልሰህ ደግሞ ጥያቄ ሊፈጠርብህ ይችላል። ችግር ነው።
አይ፣ ችግር የለም። አንድ ብቻ ጠይቄ መልሱን ብቻ መልሼ እወርዳለሁ። ሰምቼ
መልሰህ ወይስ
Sorry ሰምቼ።
እሺ ይቀጥል። ዩናይትድ
አንዴ ብራዚል ዩናይትድ ይቅርታ።
ቀጥይ፣ ችግር የለውም ቀጥይ።
Okay ማንን ልጠይቅ?
ጥያቄህን አቅርብና የሚያውቀውን ይመልስልሃል።
እሺ አሁን የምጠይቃችሁ ሳሂ ከሆኑ ሀዲሶች ውስጥ ከሆኑት ውስጥ ቡኻሪ ነው እና እስቲ ማውጣት የሚችል ሰው አዎ ከዚሁ ህግ ጋር በተያያዘ ነው።
ስለ እስልምና ነው የምትጠይቅ የፈለግከው? ከየትኛው ህግ?
አሁን ከምታወሩት ህግ።
የትኛው ህግ?
ተሻረ ምናምን ስለምትሉት።
እሺ ስለ መሻሩ ስለ ኢየሱስ ክርስቶስ ህግ ምናምን የሚለውን በሐዲስ ነው የተጻፈው ማለት አልገባኝም
ካነበባችሁ በኋላ ታውቁታላችሁ አይሻልም?
እኮ። አስረዳ። አንተ ምን ማለት ምን ለማለት እንደፈለግ አሁን እዛ ጋር እንትን ከምንል ዘለን እዛ ውስጥ ከምንገባ ምንድን ነው ይገናኛል አልክ እኮ። ስለ የትኛው ህግ ነው?
ችግር የለም። ብሉይ ኪዳን ላይ ስላሉት ህጎች ማለት ነው።
ብሉይ ኪዳን፣ የብሉይ ኪዳን ህጎች። እሺ፣
ስለ ስልክህን እንትን አድርገው። ስለ ብሉይ ኪዳን ህግ ነው በሐዲስ የምናገኘው የምናወራው። ዩናይትድ ቀጥል እስኪመለስ።
እሺ ሰላም፣ እንዴት አደራችሁ?
ዩናይትድ አለ።
አለሁ አለሁ አለሁ። እንዴት አደራችሁ? ያው ቅድም እንደዚህ ዝም ብለን የገባ ነው። እዚህ ላይ አሁን ስለ ትንቢተ ኤርሚያስ ትንሽ ልጁ 26 36 ያለው ነገር አይቼው ነው። ስለዚህ ነገር ልጁ ሲያወራ የነበረውና እዚህ ላይ የተገለጸው ነገር ስለ ሐሰተኛ ትንቢት ተናጋሪዎች ነው እያወራ ያለው። ትንቢተ ኤርሚያስ ላይ ከመጀመሪያው ጀምሮ ቢያነበው ይበልጥ በደንብ ይረዳው ነበረ። እስቲ ከዛ ውስጥ ካሉት ራሱ የሚሉት ብዙ ነገር አለ። ብዙ በጣም ብዙ የተበላሹ ነገሮችን ሲሰሩ እንደነበረ፣ ነቢያቶቹ ከራሳቸው አምጥተው እንደሚያወሩ እንደነበረ፣ ሐሰት የሆኑ ነገሮችን አመንዝራዎችም ስለነበሩት ስለዛ ነገሮች ነው እዚህ ጋር የሚገልጸው እና ከአፋቸው የሚወጣ፣ አዎ ነቢያቶች ነበሩ።
ነቢያቶችን
ማለትም ትንቢትን የሚናገሩ፣ የሐሰት ትንቢትን የሚናገሩት ያው አሁን በአሁን ሰዓት እንዳሉት ማለት ነው። አሁንም አዲስ ነገር የለም። ያው የሚናገሩ ስላሉ በሐሰት እና እነሱን ነው እያወራ ያለው። ሌላው ደግሞ
እንዴ እንትን ሐሰተኛ ነቢያት ነበሩ ነው ያልከው? ሐሰተኛ ነቢያት ነበሩ?
አዎ ከአፋቸው ማንበብ ትችላለህ። ከአንድ ጀምሮ ብታነበው እንደው በደንብ አድርጎ ከ23 ላይ ከአንድ ጀምሮ አዎ
ከአንዱን ተወውና ከአንዱን ተወውና አንተ እንትን አጠር አድርገህ አስረዳን። ሐሰተኛ ነቢያቶች ነበሩ፣ ዝሙትን ይሰሩ ነበረ አልክ። ከራሳቸውም ይናገሩ ነበር አልክ።
አዎ አለ ከራሳቸው የሚናገሩ ነበረ ይላል።
እ?
አሁን ሁሉንም ላነብልህ እንትን ሰካራም ሁላ ነበሩ፣ የወይን ጠጅ እንዳሰከረው ሰው ይሆናሉ። ምድርም
ማን ነው እንደዛ የተባለው?
ህዝቡ ህዝቡ አዎ ህዝቡ እንደዛ ነበሩ እና እነሱን አይገስጿቸውም ነበረ የነበሩት እና የተሳሳተ ነቢያቶች አሉ፣ ነቢያቶች ነበሩ።
እንደዛ እኮ እነማን ናቸው? እነማን ናቸው? እኮ እነማን እነማን?
የእስራኤል ልጆች ውስጥ በግብፅ ምድር ያወጣ የነበረ ማለትም በፊት የነበሩ ናቸው። በዛን ጊዜ የነበሩ ነቢያት ናቸው። ማንነታቸውን እዚህ ጋር ምዕራፉ ላይ አይገልጽም። ነቢያት ነው የሚለው።
አይ ሲጨልጡ የነበሩት ጨለጡ ተብለው የተቀመጡት አሉ በመጽሐፍ ቅዱስ ማለት ነው።
ይኸውልህ
ገብቷል።
11 ላይ ይኸውልህ 10 ላይም ጀምሮ ማየት ትችላለህ። ነብይና ካህን ረክሰዋልና ይላል።
እሱን ተውና አሁን
አዎ እሺ
እኮ ነብይ ከተባለ አሁን እዛ ጋር ተስፋ እየተደረገለት ያለው ነብይ ተብሎ የተባለ ነብይ አለ ማለት ነው። ግን ደግሞ አንተ እንዳልከው እኮ በዛ ነብይ ላይ ነብይ ስለሆነ ተስፋ ይደረግ ነበረ።
አሉ። Okay እሺ
ግን ደግሞ በራሱ ፍላጎትና ፈቃድ ምን አደረገ? ህዝብን እንትን አደረገ አልክ አይደል? ወይም ጠጣ፣ ሰከረ አልክ። እሱ አሁን ማን ነው ነው?
ህዝቡ ነው የሚሰክረው፣ ነብዩ አይደለም። ህዝቡ ይሰክር ነበር እና አይገስጻቸውም ነበረ።
እንዴት ይገስጻል?
አዲስ ኪዳን ላይም እኮ
ሐሰተኛ ነብይ ከሆነ ለምን ምን ብሎ ይገስጻል ነው እኮ ነው። ለምን አይገስጻቸውም እኮ?
ሐሰትን ያወራ ነበረ።
ለምን አንተ ተስፋ ታደርጋለህ?
ሐሰትን ያወራ ነበረ።
ለምን አንተ ተስፋ ታደርጋለህ በሐሰተኛ ነብይ? ሲጀመር ማን ነው?
መረጃውን አሁን እናንተ ስላወጣችሁት ነው። በእርግጥ እኔ የሚያየሁት ውስጥ ያየሁት ማለት የእስራኤል ቤት ዘር በሰሜን አገርና ካሰደዷቸው አገር ሁሉ ያወጣ የነበረ የእግዚአብሔር ቃል በምድርም ይቀመጣሉ ይላል። ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ።
ማን ነው እንደዛ ያለው?
ምድር ከአመንዝራዎች ተሞልታለችና ከመርገምም የተነሳ ምድር አልቃለች። የምድረ በዳ ማሰሪያም ደርቋል። አካሄዳቸውም ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑ ረክሰዋልና ቤቱም ውስጥ ክፋታቸው አግኝቷቸዋል ይላል የእግዚአብሔር ቃል ነው የሚለው እና ብዙ ነቢያቶቹ ውስጥ
እኮ ተስፋ ልቡ የተሰበረው ማን ነው?
ነብዩ ነዋ። ህዝቡ እንደዛ ሆኗል። ገባ? ህዝቡ ተበላሽቶ ነበረ።
እያወራ ያለው
እያወራ የነበረው
ነብይ እንደዛ በማድረጉ ልብ የተሰበረ ያለው ማን ነው?
ነብዩ ራሱ ነው።
ራሱ ነው። ህዝቡ እንደዛ በማድረጉ ነብዩ እንደዛ በማድረጉ ልብ የተሰበረ ያለው።
አዎ የእግዚአብሔር ቃል እንደዛ ይላል እያለ ነው።
የእግዚአብሔር ቃል እንደዛ ይላል። ነብዩ ነው የሚለው። ሰው በጣም ሐሰተኛ የሆኑ ነገሮችን እየተናገረ ስለነበረ ህዝቡ ተበላሽቷል።
እኔ ግን እሺ፣ እውነተኛ ነቢይ ስለ ሐሰተኛ ነቢይ እያወራ ነው። እኔ አልገባኝም። የገባው ሰው አለ? ሐሰተኛ ነቢይ ስለ እውነተኛ ነቢይ እያወራ ነው
ስታነቡት በእርግጥ ሙሉ
ባቢ?
ወይ?
እንዴት ነህ? ደህና ዋልክ?
ደህና ነኝ። እንዴት ነህ?
ደህና ነኝ። ኤዲ ዩናይትድ፣ አሁን እኮ አንተ ቅድም የተነበበውን ጥቅስ ሐሰተኛ ነቢያቶች ተነስተዋል መጥተዋል እያልክ ነበር አይደል?
አዎ።
Okay።
አሁንም አለ።
ከነዚህ ከተነሱት ከሐሰተኛ ነብይ ከተባሉት ከመጽሐፉ ውስጥ አውጣና እገሌ ብለህ ስም ጥራልን እስኪ።
ሐሰተኛ እንዴ ብዙ ነበሩ። ለምሳሌ ጳውሎስ ራሱ ቤተክርስቲያኖችን ጳውሎስ ጳውሎስ ለምሳሌ አዲስ ኪዳን ላይ አዲስ ኪዳን ላይ አዳምጠኝ፣ አይደለም አዳምጠኝ።
አንድ ስም ጥራ። አንድ ስም ጥራ። ጳውሎስ ጳውሎስ ሐሰተኛ ነብይ ነው።
ቤተክርስቲያኖችን የሚያሳድድ የነበረ ነው።
እሱን ተወው። አሁን ብሉይ ኪዳን ላይ ነው ጉዳዩ ያለው ብሉይ ኪዳን ነው። አዲስ ኪዳን አትምጣ። ጳውሎስ ቤተክርስቲያን የሚሄዱትን ያሳድድ እንደነበረ ያሳድድ እንደነበረ ምናምን ነው።
ወደ እምነቱ ወደ ክርስቶስ የመጣ ሰው ነው። የሚያሳድዱ የነበሩ ነብዮች እኮ ነበሩ።
ቆይ ቆይ፣ አሁን እኮ ብሉይ ኪዳን ላይ ሐሰተኛ ነብይ ከተባሉት ከዘፍጥረት እስከ ትንቢተ ሚልኪያስ አንድ ነብይ ስም አንሳ፣ ስም ስጠን።
እንዴ
ከዘፍጥረት እስከ ትንቢተ ሚልኪያስ ባለው ውስጥ አንድ ስም አምጣ።
ሐሰተኛ ነብይ ነበሩ ማለት እኮ ትክክለኛ ነብዮቹ ሐሰተኛ ነበሩ ማለት አይደለም እኮ።
እኔ አሁን እሺ፣ እውነተኛ ነብይ ስጠኝ። እሺ፣ ከዘፍጥረት እስከ ትንቢተ ሚልኪያስ ካለው አንድ እውነተኛ ነብይ ስም ጥራ እስኪ።
ነበሩ። አሁን ለምሳሌ ሙሴ ወይ ደግሞ ዮሴፍ ምናምን እንድልህ አይደለም።
በቃ ቆይ ቆይ፣ አሁን እውነተኛ ነብይ እውነተኛ ነብይ አንድ ስጠኝ።
እነሱን አጠብቅ። ሐሰተኞች አይደሉም። እግዚአብሔር ነብይ እንዴ ሙሴ አለ እንዴ?
ማን የሚባል ስም ጥራ።
ነብይ እውነተኛ ነብይ
ሙሴ አይደል? ሙሴ እውነተኛ ነብይ ነው አይደል?
አዎ፣ እግዚአብሔር የተመረጠ።
በቃ በጣም ጥሩ። አሁን ደግሞ ሐሰተኛ ነብይ ከሚባሉት አንድ ስም አምጣ።
ህዝቡ ውስጥ ነው ያሉት። ይሄ ከሌ የሚል ነገር እዚህ ላይ ራሱ የለም እኮ።
በቃ በሌለ ነገር ላይ እኮ ነው አንተ ሐሰተኛ ነብይ ተነስቷል እያልክ እየከሰስክ ያለኸው በሌለ ነገር ላይ ነው።
ከሌ የሚል
እውነት እኮ ማን ነው
ሐሰትን ያወራሉ ነብዮች ነበሩ ሐሰትን የሚያወሩ ይላል እኮ አንብበው።
ሐሰትን ያወራው ነብይ ማን ይባላል?
ይኸውልህ እህ ስሙ ላይ ገልጽማ እዚህ ላይ ከየት ላምጣው እኔ?
በቃ በቃ የለ በቃ ችግር የለውም። እንደ እውነተኛ ነብይ አምጣ ብዬ ስልህ ምንም ሳታቅማማ እገሌ ብለህ ነገርከኝ።
የለም።
እሺ ሁለተኛ ነብይ እስኪ እውነተኛ ነብይ ጥራ።
ብዙ አለ። እነ ዳዊት አሉ።
እውነተኛ ነብይ ከሙሴ ሌላ ጥራ። ከሙሴ ሌላ።
ዳዊት አለ። ዳዊት።
ዳዊት። ከዳዊት ሌላ ነብይ እስኪ ስም ጥራ።
አንተ የምትፈልገው ጋር ልሄድ ልፈልገህ ነው።
ችግር የለውም ስም ጥራ። እውነተኛ እያልኩ ነው ያልኩህ። እውነተኛ ነብይ ሌላ
ይኸው ዳዊት አልኩ፣ ዳዊት አልኩ። ዳዊት አሁን ነብይ ነው።
ነብይ ዳዊት ነብይ ነው።
አዎ መዝሙረ ዳዊት።
እሺ ዳዊት ነብይ ነው መሆኑን እስኪ ማስረጃ ስጠኝ።
በእግዚአብሔር የተመረጠ ነው። ያው መዝሙረ ዳዊት ላይ እኮ ገብተህ ማንበብ ትችላለህ።
ነብይ መመረጡን አለመመረጡን አይደለም፣ ነብይ መሆኑን ማስረጃ አምጣ። ዳዊት ነብይ ነው የሚል ማስረጃ ስጠኝ።
ውስጥ ገብተህ ጎርጉራ። እኔ አሁን እኮ ሰዓት የለም።
ኧረ ኧረ እንደዛ አይባልም።
ከየትኛው ጋር ልጀምር?
አንተ ነብይ
የትኛውን ልምጣልህ? አሁን ከየትኛው ለምሳሌ የሙሴን ላምጣልህ? የሙሴን ፈልገህ እንትን ማለት ትችላለህ። እናንተ ላይም እኮ ቁርአኑ ላይም ከፈለህ ከሙስሊሙ ቤት ሁሉም ላይ ማግኘት ትችላለህ ነብይ ስለመሆኑ። ሲጀመር ነብዮች ነበሩ አይደለ?
አሁን Bible ላይ
30 Okay።
ይኸውልህ ቁርአን ላይ ያለውን ነቢያቶች የምታምንባቸው ከሆነ ታምንባቸዋለህ። ቁርአን ላይ ያሉትን ነብይ መሆናቸውን ትመሰክራለህ።
ከኦርቶዶክስ መጽሐፍ ቅዱስ ላይ አይደለ የተገለበጡት? እንዴት አላምናቸው?
አረ ኦርቶዶክስ የሚባል ነገር የለም።
አውቃቸዋለሁ
እባክህ እባክህ እባክህ። እንዴ የምን ኦርቶዶክስ ነው?
ማለት
እናንተ መጀመሪያ መጽሐፉን ከየት ወስዳችሁ ነው እኛን ከኦርቶዶክስ ወሰዳችሁ ብላችሁ ራሱ የምትወቅሱት?
እንደኛማ ከመጀመሪያ ከግዕዝ ነው።
አሁን እናንተ የመጽሐፉ ባለቤት መስላችሁ ነው ሙስሊሞችን ከኦርቶዶክስ ወስዳችኋል የምትሉ እንደው ስትናገሩ።
ይኸውልህ አዳምጠኝ። እንደ ግልጽ እኮ ነው። ምንም እኮ አዲስ ነገር የለውም። ከአዳም ጀምራችሁ እስከ መጨረሻው እስከ አዲስ ኪዳን እስከ ክርስቶስ ድረስ እኮ ተመሳሳይ ነው። የሆነች ነገር ዞር ዞር የምትለውን part ዞር ዞር ተደርጋ ነው እየተሰራች ያለችው።
ይኸውልህ አንድ እውቀት ቆይ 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 ኤዲ ኤዲ ቆይ አንድ እውቀት ውሰድ፣ እዚህ ጋር አንድ እውቀት ውሰድ።
ገባ? እኔ አሁን ይኸውልህ ብዙ ሙስሊም ጓደኞች ስላሉ share እንደራረጋለን። Okay።
እገሌ ከገሌ ወሰደ የሚባል ነገር የለም ሲጀመር ማለት ነው። ማለት የመጽሐፉ ባለቤትና አንድ አዳምጠኝ አንዴ አዳምጠኝ፣ አንዴ አዳምጠኝ።
አለ በደንብ አለ። ምክንያቱም ዓመተ ምሕረቱም ይገልጻል። እሺ እንደማመጥ እሺ።
እገሌ እገሌ ከገሌ ወሰደ የሚባል ትርክት የለም። ምክንያቱም እናንተ ሙስሊሞች አይ እናንተ ከኛ ነው የወሰዳችሁት ብላችሁ ስትሉ እናንተ ሲጀምር መጽሐፉን ከየት አምጥታችሁት ነው ከኛ የወሰዳችሁት ብላችሁ ሙስሊሞች ልትወቅሱ የምትነሱበት audacity ከየት ነው ያመጣችሁት? ግን መባል ያለበት ምን መሰለ፣ ትክክለኛው ነገር ማለት ነው፣ መለኮታዊ መጽሐፍቶች አምላክ መለኮታዊ መጽሐፍቶችን ልኳል። ቀደምት ማለት ነው። ከሙሴ በፊትም ነቢያቶችን ልኳል። ከሙሴ በኋላም ነቢያቶችን ልኳል። ፈጣሪ በየትኛውም ጊዜና ቦታ ከየትኛውም ጎሳ ነቢይ የማስነሳት የመሻርና የመሾም የማን መብት ነው? የፈጣሪ መብት ነው አይደል እንዴ? የእኛ መብት ነው እንዴ?
አዎ አዎ፣ እውነት ነው።
አዎ። ከኢትዮጵያ አንድ ነቢይ ፈጣሪ ከኢትዮጵያ ካሉ ጎሳዎች አንዱ መርጦ ነቢይ አድርጌ ሾሜዋለሁ ቢል እኔ እናንተ አይ ይሄኛው ከዚህኛው ጎሳ ስለሆነ አልቀበልም፣ ይሄኛው ደግሞ ከዛኛው ጎሳ ስለሆነ እቀበላለሁ ብለን ማማረጥ እንችላለን?
አንችልም። ልክ ነው።
አንችልም። ስለዚህ በመለኮታዊ መጽሐፍትም እናንተ ከኛ ወስዳችሁ እያላችሁ የምትናገሩበትን መንፈስ ከእናንተ ላይ አስወግዱ።
አይ የተበረዘ እንደሆነ ያስታውቃል።
እሱ ሌላ ነገር ነው።
ነገሮች እኮ እስኪ ይኸውልህ አንተ ቅድሚያ ያኛውን ስለተቀበልክ የኛውን ስለተቀበልክ አይደለም።
እሱ
ይኸውልህ ነገሮችን
እሱ ሌላ ነገር ነው። ከኛ ወሰዳችሁ እያላችሁ የምትናገሩትበትን መንፈስ የአዋቂ መንፈስ አይደለም።
መንፈስ አይደለም፣ መንፈስ አይደለም።
ከእናንተ ከላያችሁ ውሰዱ፣ ከላያችሁ አንሱ።
ይሄ ግልጽ ንግግር ነው friend ኤ፣ መንፈስ ሳይሆን ይኸውልህ ይሄ አካሄዱ ነገር ነው። ይኸውልህ አሁን ለምሳሌ
እናንተ መጽሐፉን ከየት ቆይ እናንተ መጽሐፉን ከየት አምጥታችሁት ነው ሙስሊሞችን ከኛ ወሰዳችሁ የምትናገሩት?
እኛ ከእስራኤል ነው ከግሪክ ነው የመጣው መጽሐፉ፣ ከግሪክ በዕብራይስጥ ተጽፎ ከግሪካዊ ግሪክ ነበረ፣ የግሪክ መጽሐፍ ነበረ፣ ግሪካዊ ቋንቋ ነበር የተጻፈው።
ከግሪክ ነው የመጣው። ስለዚህ እናንተም ከግሪክ ከግሪክ የወሰዳችሁትን
ከግሪክ ቀጥታ ወደ ቀጥታ ይኸውልህ ከግሪክ ቀጥታ ወደ ዕብራይስጥ፣ ከዕብራይስጥ ደግሞ ወደ ግዕዝ፣ ከግዕዝ ወደ አማርኛ ተተረጎመ እና ወደ ሌላ እንግሊዘኞች ምናምን ተተርጎመ።
አሁን ወደ ጉዳዩ እንመለስ። አሁን ይኸውልህ ወደ ጉዳዩ ስንመለስ አዳም፣ ወደ ጉዳዩ ስንመለስ እናንተ አሁን እንኳን በአንደበት ከግሪክ ወሰድነው እያልክ፣ የእናንተን ከግሪክ ወስደነዋል እያልክ፣ ሙስሊሞችን ደግሞ ከኛ ወሰዳችሁት እያልክ የምትናገርበት ምንም አይነት audacity ወይንም ምንም አይነት እንትን አይኖርህም።
እሺ። እኮ ብትወስዱ እኮ ችግር የለውም፣ ግን የተወሰደው ቃል ሳይበረዝ እኛው ጋር እንዳለ ማመን አለባችሁ ነው።
No. መውሰድ
ለምሳሌ ክርስቶስ ጌታ መሆኑን ማመን አለባችሁ ነው። አሁን ነብይ ነው የምትሉት እናንተ።
ማን ነው ጌታ ያደረገው? ክርስቶስን ማን ነው ጌታ ያደረገው?
ሌሎችም አሉ፣ አይሁዶችም አይሁዶችም ነብይ ነው የሚሉት።
ክርስቶስን ማን ነው ጌታ ያደረገው? ክርስቶስን ማን ነው ጌታ ያደረገው?
ይኸውልህ መጀመሪያ ቃል ስጋ ሆነ የምትለዋ ራሱ በቂ ነው።
ክርስቶስን ማን አሁን ይኸውልህ ቃል ስጋ ስለመሆኑ አትንገረኝ። በአንደበትህ አሁን ኢየሱስ ጌታ ስለሆነ አትቀበሉም እያልክ ነው። እናንተ ነብይ ትሉታላችሁ እያልክ ኢየሱስን ማን ነው ጌታ ያደረገው?
ጌታ እንዴ ደግሞ እሱ ማን ይከለክለዋል?
ስለዚህ ጌታ ኢየሱስን ጌታ ያደረገው የለም።
ማንም እኮ አይከለክለውም። እንዴ ሁሉም ጌታ እንደሆነማ ሁሉም ያውቃል። በእኛ
ጌታ ያደረገው ማን ነው ንገረኝ። ጌታ ያደረገው የለም። ኢየሱስን ጌታ ያደረገው የለም።
እንዴ ራሱ እኮ ነው፣ ራሱ ጌታ ነው።
በጣም ጥሩ፣ በጣም ጥሩ።
ማን ትሉኛላችሁ? እኔ ማን ትሉኛላችሁ አላቸው።
ክፈት።
አንተ የሕያው እግዚአብሔር ልጅ ነህ አሉት።
ክፈት መጽሐፍ።
ልጅም ሲባል ደግሞ